ስንት እንደሆነ አላውቅም። ማወቅ ያለባችሁ ነገር አሳምማችኋል ማለት ነው። የእናንተ ምት የሆነ ቦታ ደርሷል። እናንተ የመታችሁት ምት ተሰምቷል ማለት ነው። ስለተሰማም ነው ሌላ ስራ ትተው፣ እሺ፣ ሌላ ስራ ትተው ለእናንተ ነገሮችን መፈብረክ የጀመሩት፣ ለእናንተ ነገሮችን እየቆፈሩ፣ አዲስ ነገሮችን እየቆፈሩ ማውጣት የጀመሩት ለምንድን ነው? ስላሳመማችሁ ነው። በተገቢው መልኩ ሰዎችን መጥራት ስለቻላችሁ ነው። ወደ አላህ መንገድ አላህ ባለው መልኩ፣ ተግባባን፣ ስርዓት ባለው መልኩ ሰዎችን ማስበርገግ ሳይሆን፣ ምን ማለት ሳይሆን logical በሆነ መልኩ ሰዎችን ቁጭ አድርጋችሁ ማስረዳትና ወደ ኢስላም መውሰድ ስለቻላችሁ ነው። ደግሞ ሌላኛው ነገር ምን መሰላችሁ? አሁን እነሱ አሁን ምን እያሰቡ ነው መሰላችሁ? ይሄን ነገር ያመጡና ተገደው ነው ምናምን ምናምን ብለው መጀመሪያም የእነሱን ንግግር በአንድ የሚቀበሉና እኔም እፎይ ነኝ የሚሉ ስድ ንግግርን የሚከተሉ ሰዎች አሉ። እነሱ ሰዎችን ምንም ወደ እናንተ እንዳያስቡ፣ እናንተ ጋር እንዳይመጡ ለማድረግ እንጂ አላህ ምስክሬ ነው፣ ወላሂ ምንም እናገኝበታለን ብለውም አይደለም። ሰዎችን ወደ ክርስትና ለመውሰድ አይደለም። ላ እናንተ ንግግራቸውን ታቆማላችሁ፣ ወደ እስልምና የሚጎርፈው ሰው ይቆማል ነው የእነሱ ሀሳብ። ከእናንተ የሚጠበቀው ደግሞ ሌት ተቀን ስራዬ ብላችሁ ወደ ዳዕዋው ዓለም መውጣት፣ ዳዕዋውን በፊት ከምትሰሩት በተሻለ መልኩ መበርታት፣ ዳዕዋውን በደንብ አድርጋችሁ ማጠናከር ነው የሚጠበቅባችሁ። በዚሁ አጋጣሚ ለዚያ በሽተኛ ሰውዬ ይሄንን ቪዲዮ ብታደርሱልኝ ደስ ይለኛል። ማን ነበር ስሙ? እፎይ ነው የሚባለው። ይህን ቪዲዮ አደርሱልኝ። ያንተ ስም በእኔ አፍ መጠራት ለእኔ ክብሬ አይደለም። እውነቱን ለመናገር ያንተ ስም በእኔ አፍ መጠራት ክብሬ አይደለም። ግን ያው የግድ መጥተህ ስለተንጫጫ አንድ ነገር ልንገርክ። ቪዲዮአችሁን አገኘው፣ ፎቶአችሁን አገኘው፣ ምናችሁን አገኘው እያልክ የምታወራባቸው እህቶቻችን፣ አንደኛ ነገር አንተ ጋር ያለው ነገር የእነሱ እንዳልሆነ በደንብ አድርገን እናውቃለን። አንድ editing ደግሞ መማር የምትፈልግ ከሆነ የ software engineering ተማሪ ስለነበርኩ ምን ምን እንደሚደረግም አውቃለሁ። በደንብ አድርጌ ውስጥ ውስጡን አውቀዋለሁ። ወደፊትም ደግሞ የማታውቀው edit ማድረግ ያልቻልከው ነገር ካለ እውቀት የሚያካፍሉ ሰዎች አሉ። እናንተ የምትፈልጉት ግን እነኚህ ወንድሞችንና እህቶችን ማደናቀፍ ነው ከስራቸው እየሰሩ ያለውን ነገር፣ የኢየሱስን ሰውነት፣ የኢየሱስን አምላክ አለመሆን ሰዎች እያስረዱ ያሉበትን ነገር ማቋረጥ ነው እየፈለግክ ያለኸው። አይሳካም። እህቶቻችንን ትናንትና ከምናከብራቸው በተሻለ መልኩ፣ ምክንያቱም ዳዕዋ ላይ እየተሳተፉ ስለሆነ፣ ብዙ ነገር እየሰሩ ስለሆነ በተሻለ መልኩ፣ እንዲሁም እነሱ ሲሰሩ የነበረውን ነገር አላወቅንም ነበር ሚዛኑን። እናንተ እነሱ ላይ በርትታችሁ የእነሱ ቪዲዮ ነው ብላችሁ ነገሮችን ፈብርካችሁ ስታመጡ፣ የእነሱ ፎቶ ነው ብላችሁ የሆነ ነገር ፈብርካችሁ ስታመጡ ምን ያህል እንዳሳመሟችሁ፣ ምን ያህል እናንተም ቤት እንዳናጉ ገብቶናል። አሁን ከዚህ በኋላ እህታችን እናንተ ልታሸማቅቋት የምትሞክረው እህታችን በአጠቃላይ፣ እህቶቻችን በአጠቃላይ ማንም ይሁን ማንም ወላሂ አለል ዐይን ወራእስ በጣም ነው የምናከብራቸው። ለእነሱ ትልቅ ቦታ ነው ያለን። ምክንያቱም ትናንትና እናንተ ዛሬ ያላችሁበት የተጨማለቀን ህይወት ትተው አንዱን አምላክ በብቸኝነት የሚገዙትን ሊመለክ የሚገባውን አምላክ ለማምለክ ነው የመጡትና አንድ ሁለተኛ ነገር ደግሞ እናንተን አሳምመዋልና ማለት ነው። ስለዚህ ለአንተ የምንሰጥህ መልእክት እፎይ በደንብ አድርገህ ስማ። ብትንጫጫም ምን ብትልም ቪዲዮ ነው ብትልም አውዲዮ ነው ብትልም ትናንትና ተስፈራርቶ ነው እንትን ተደርጎ ነው ብትልም ይኸው ዛሬ አጠገቤ ቁጭ ብለዋል። ምክንያቱም ምንም ስላላጠፉ አንድ። ሁለተኛ ነገር ደግሞ ለዳዕዋ አሁንም ዝግጁ ስለሆኑ ወደፊትም እየሰሩ ብዙ ሰዎችን ስለሚያሰልሙ ቢኢዝኒላሂ ተዓላ በአላህ ፍቃድ ብዙ ሰዎችን ስለሚያሰልሙ ትቃጠላታለህ እንጂ እህቶቻችን እንዲሁም ወንድሞቻችን የጅብ እራት ወይ ደግሞ የአንተ እራት ሊሆኑ አይችሉም እልሃለሁ። በደንብ አድርገህ እወቅ። ሙስሊሙ ማህበረሰብ እህቶቹን ወንድሞቹን በፊት ከሚወዳቸው በተሻለ መልኩ፣ ምክንያቱም ምን ያህል እንዳሳመሟችሁና ሌላው ነገር ቢቀር እንኳን edit አድርገን እናሸማቅቃቸው ብላችሁ እንደወጣችሁ ስለገባን ምን ያህል እንደሰሩ ገብቶናል። አላህ ወንድሞቻችንን እህቶቻችንን ይጠብቅልን። ወደፊት በርቱ እንላቸዋለን። እኛም ከጎናቸው ነን። የሚያስፈልግበት ሰዓት ላይ ደግሞ ከጎናቸው ብቻ ሳይሆን እንደዚህ ከነሱ ጋር መተን guest ላይ ወጥተን ከእነሱ ጋር ነገሮችን እየተቀባበልን ዳዕዋ የምናደርግ ይሆናል። አላህ ይጠብቃቸው። የምንቀናባቸው፣ የምንወዳቸው፣ ቢኢዝኒላሂ ተዓላ ለትልቅ ቦታ የምንጠብቃቸው ወንድሞችና እህቶች ናቸው። አላህ ይጠብቅልን። ይሄው ነው የኔ ንግግር። በነገራችን ላይ ሰግጄ መመለስ አለብኝ። At least የግድ ሰላት ሰግጄ መመለስ አለብኝ። ምክንያቱም ጊዜው መግሪብ ስለሆነ ሰላቱ ይሄድብኛል።
ባቢሎን፣ አንድ አንድ ደቂቃ ስጠኝ። ኡስታዝንም በዛው እንትን ማለት ፈልጌ ነው። ነገ ጠዋት ማለዳ ላይ በኢትዮጵያ 1 ሰዓት እኔ ቤት አንድ በጣም የምንጠብቀው ሰው ሻሃዳ ይይዛል እና ኑ እንትናቸውን ስለሚያካፍሉን ብትመጡ ደስ ይለኛል። ማለዳ ላይ 1 ሰዓት ላይ ኢንሻአላህ አላህ ለዛ ያደርሰን። እነሱን የሚጠብቋቸው ሻሃዳ የሚይዝ ሰው አለ። በጣም የምንጠብቀው ሰው ኢንሻአላህ አላህ ያገናኘን። ኡስታዝ ከቻልክ አንተም ና።
ማሻአላህ። በዚሁ አጋጣሚ ለእፎይ ላኩለት፣ በደንብ አድርጋችሁ ቆርጣችሁ ላኩለት። ይህንን አንተ ስራ ትተህ ፎቶ ለቃቅም፣ edit አድርግ ወንድም እህቶቻ።